የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ ኮሜዲያን ደረጀ ኃይሌ በድንገተኛ ፈንጠዝያ በደስታ የተፍነከነከበት፣ በወዳጆቹ የተመሰገነበት ልዩ ዝግጅት ተካሄደ። የቲቤታውያን ሙዚቃዎች ነገር ከሰሞኑ በኢትዮጵያውያን የማህበራዊ ትስስር ገጾች ዘንድ መነጋገሪያ ሆኗል። የቲቤታውያንን ሙዚቃ ከኛ ምን አንድ አደረገው? ምንስ ይለየዋል? በአርትስ ስፔሻል በዝርዝር እንነግራችኋለን። በልጄስ ተከታታይ ድራማ ላይ ባሳየው የትወና ብቃት በርካቶች እያደነቁት የሚገኘው አርቲስት ዳንኤል አሸናፊ በትወና የተሳተፈበት ማዘንድ ፊልም ለእይታ ሊበቃ ነው። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሁኑ። በኮሜዲ ስራዎቹም ሆነ በእኛው ሀገር የፊልም ዘርፍ ለበርካታ ዓመታት በመልካም ስነ ምግባር ትንሽ ትልቁን አክብሮ ለዘመናት ሙያውን አስከብሮ የኖረ ተወዳጅ የኪነ ጥበብ ሰው እንደሆነ በርካቶች ይመሰክሩለታል። ኮሜዲያን ደረጀ ኃይሌ በተለይ በ1990ዎቹ በቴሌቪዥን መስኮት ያየናቸው፣ የተዝናናንባቸው የደረጀና ሀብቴ የኮሜዲ ስራዎች የበርካቶች የጋራ መልካም ትዝታ ናቸው።
ቡናው በጨው ነበር በስኳር?
ክቡር ፍርድ ቤት ምን አለበት ምና ወደ ገደለው ብንገባ፣ ገደለው ላይ አይደለም ግን በስኳር በጨው በሁለቱም ማለትም በስኳር ነው። በስኳር።
ትሰማኛለህ? ሟች ሲያማስል ወደ ግራ ነው ወደ ቀኝ ነበር?
እንካ አንተ 50 ብር ያዙ ሰረልኝ። እኔ ምን አጨቅጭቅ አልፈልግም። እኔ እሱ እንትን ብሎ ነው። እኔ ምንም የማውቀው ነገር የለም። እሱ ራሱ አመጣው ጣጣ ነው። እሱ አመጣው ጣጣ ነው።
በዚህ ሳምንት መጀመሪያ ኮሜዲያን ደረጀ ኃይሌ በሙያው ላይ ላሳረፈው ትልቅ አሻራና ከፍተኛ አስተዋጽኦ ወዳጆቹና የሙያ አጋሮቹ ፕሮግራም አዘጋጅተውለት በሽልማት አንበሽብሸውታል፣ አክብረውታል። ወላጅ እናቱን ጨምሮ በርካቶች በተገኙበትና ኮሜዲያን ደረጀ ኃይሌ ባልጠበቀው ድንገተኛ ዝግጅት በደስታ ተፍነክንኳል። እንደው ምን ተሰማው? ኮሜዲያን ደረጀ ኃይሌ ተከታዩን ለአርትስ ስፔሻል ተናግሯል።
በጣም ደስ ይላል። መስራት፣ መድከም፣ መልፋት ለካ ዋጋ እንዳለው ገምተው አስበው እንደዚህ እናመሰግናለን የሚሉ ወዳጆች እንዳሉ የምታውቅበት፣ በወዳጆች እንደተከበብክ የምታውቅበት ስለሆነ በጣም ነው ደስ ያለኝ። በጣምም ያኮራል።
ወዳጆቹ ባዘጋጁት በዚህ ድንገተኛ ዝግጅት ላይ ደረጃቸውን የጠበቁ ሙሉ የቤት ዕቃዎች፣ ከፍተኛ የገንዘብ ሽልማት፣ ከሀብቴ ጋር አንድ ላይ የተነሱትን ፎቶአቸውንና ሌሎች ሽልማቶችንም አበርክተውለታል። ከቅርብ ጊዜያት ወዲህ እንዲህ አይነት የምስጋና መርሃ ግብር እየተበራከተ ነውና አንተስ ምን ትላለህ ብለነዋል። ደረጀ ኃይሌ ምላሽ አለው።
መቀጠል ያለበት የለፋ፣ የደከመ፣ የሰራ፣ ለሀገር ለወገኑ በሚችለው አቅሙ የሰራ እንደዚህ ቢመሰገን ጥሩ ነው።
ውድ ተመልካቾች፣ ከመረጃው አስቀድመን ሙዚቃዎችን ጋብዛችሁ። አስቀድማችሁ የሰማችሁት ሙዚቃ የእኛን ሀገር የሙዚቃ ጣዕም የያዘ ነው። የእኛን ይመስላል እንጂ የእኛ አይደለም። በመልክዓ ምድርም በባህልና ወግ ለእኛ ሩቅ ናቸው። የቲቤት ሙዚቃና ቲቤታውያን። ቲቤት በሂማሊያ ተራራዎች ዙሪያ የምትገኝ ግዛትና አብዛኞቿ ነዋሪዎቿ የቡድሃ እምነት ተከታዮች ናቸው። ቻይና ደግሞ ቲቤትን በአንድ ራስ ገዝ አስተዳደር መልክ የምትቆጣጠራት ነች። እኚህ ቲቤታውያን እኛን ከነሱ ጋር የሚያስተሳስር አንድ ነገር አላቸው፣ ሙዚቃቸው። የቲቤት ሙዚቃ እንደ ባቲ፣ የቲቤት ሙዚቃ እንደ አምባሰል፣ የቲቤት ሙዚቃ እንደ ትዝታ ያለ ነው። የቲቤት ሙዚቃዎች መንፈሳዊነትን የተላበሱ፣ ከድብርት የሚያላቅቁ፣ መንፈስን የሚያድሱ፣ ለሙዚቃ therapy የሚያገለግሉ ናቸው። የቲቤታውያን ሙዚቃዎች ነገር ከሰሞኑ በኢትዮጵያውያን ዘንድ በማህበራዊ ትስስር ገጾች በተለይም በቲክቶክ መነጋገሪያ ሆነዋል። ምክንያቱም በባህላዊ የሙዚቃ መሳሪያዎቻቸው የሚያወጧቸው ድምጾች ጆሮአችን ከለመዷቸው ድምጾች ጋር የተቀራረቡ መሆናቸው ነው። የቲቤት ሙዚቃን ከኛ ጋር ምን እንዳደረገው ስለ ሙዚቃ ጣዕሙ አርትስ ስፔሻል የሙዚቃ ባለሙያ ጠይቋል። ብሌን ዮሴፍ የሙዚቃ ባለሙያና መምህርት።
ቲቤቶች ሙዚቃ የተለየ character አለው፣ unique character አለው። ልክ እንደ ኢትዮጵያውያን ሁሉ ማለት ነው። የ pentatonic scale ላይ ነው ያለው። አብዛኛው ስራዎቻቸውን ስናይ ልክ አሁን አሁን modern የሆነ ነገር influence ያደረጋቸው ነገሮች በሁሉም ዓለም ላይ እንዳሉት ሁሉ ሆኖ ግን folk የሚባለው የነሱ ማህበረሰባዊ ነገሮችን የሚገልጹበት የሙዚቃ style በጣም ከባህላቸው፣ ከሃይማኖት ነገሮችን ለማምለክ ከሚጠቀሙበት ቀደም ካሉት የነሱ ታሪኮች ጋር የጸና ትስስር ያለው ነው።
ከዚህም በተጨማሪም ሌላም የሚያመሳስለን ነገር እንዳለ የሙዚቃ ባለሙያዋ ትናገራለች።
ሁለተኛው የሙዚቃ መሳሪያዎቻችን ብዙዎቹ ያው የኛም hand made የሆኑ በጣም ረጅም ቆይታ ያላቸው ከእንጨት ከክር የተሰሩ ነገሮች ናቸው። More ከኤሌክትሮኒክስ አሁን ካለው ውጪ ትክክለኛውን ቱባውን ነገር ስናይ ማለት ነው። እነሱም ጋር ያለውን ስንመለከት የክራር የሚመስል የሙዚቃ መሳሪያዎች አላቸው። የክር መሳሪያዎች ባለ 6 ክር፣ ባለ 4 ክር እያሉ የሚሰሯቸው ከእንጨትና ከክር የተሰሩ ማለት ነው። ልክ እንደኛው የክራሩ አይነት። የምት መሳሪያዎቻቸውም ልክ እንደኛ የከበሮ እንደምንለው በእጅ የተሰሩ በቆዳና በእንጨት የተሰሩ ናቸውና የሙዚቃ መሳሪያዎቻቸውም similarity ልክ እንደኛው ይሆናል። ይሄ
እንደው ለመሆኑ ልዩነታችንስ ምኑ ጋር ነው? የሙዚቃ ባለሙያዋ ስለ ልዩነቱም ትነግረናለች።
ስልተ ምት በጣም ልዩነት ታያለህ። ከዛ ደግሞ ያው የታሪክም በታሪክ ውስጥ ያለ context ኦች አሉ አይደለም፣ የምንገልጸው ነገር የምንናገረው ነገር በዛ ውስጥ ልዩነት ይመስለኛል አንደኛው። ልክ እኛ ሀገር ከኩራት አለ። ከዛ ደግሞ በመንፈሳዊ መንገድም የክርስትናው ነገርን በደንብ አጽንቶ ይይዛል። ወይ ደግሞ ወደ መንዙማ ስትሄድ ደግሞ በእስልምና ያሉ ጉዳዮች ይነሳሉ። Context ማለት ነው፣ ውስጡ ያለው ነገር ይለያያል። የነሱ ደግሞ ሌላ እምነት ስለሚሆን ማለት ነው። በ cultural ም የባህልም ደግሞ ብዙ ልዩነቶችን ታያለህ። Completely 100% እንደዚህ ነው ብለህ ሙሉ ለሙሉ አንድ አይነት ነው እንዳትል የሚያደርጉ ነገሮች ማለት ነው።
በበርካታ ኢትዮጵያውያን የማህበራዊ ሚዲያ ተጠቃሚዎች አስተያየት እየሰጡበት የሚገኘው የቲቤት ሙዚቃ ነገርን ከማብቃታችን በፊት ማሳረጊያችንን የመሰንቆ ጨዋታ መሳይ ሙዚቃ ብንጋብዛችሁ ምን ይመስላችኋል? ፈቀዳችሁ? ይሁን። እነሆ ሙዚቃ። በአንድ የተሳሳተ የአፈና ወንጀል ታሪክ ውስጥ የፍቅርና የማህበራዊ ግንኙነቶች መፈራረስን ጭብጡ አድርጎ የተሰራው ማዘንድ ፊልም ለእይታ ሊበቃ ነው።
እዚህ ስራ ላይ አንድ ስህተት ከሰራን ሁለታችንም ወህኒ እንደምንወረወር አስብ።
የማዘንድ ፊልም አዘጋጅ ብሩክ ተፈራ ሲሆን በፊልሙ ላይ በልጄስ ተከታታይ ድራማ ላይ ባሳየው የትወና ብቃት በርካቶች እያደነቁት የሚገኙት አርቲስት ዳንኤል አሸናፊ ይተውንበታል። በተጨማሪም ቸርነት ፍቃዱ፣ ኑሐሚን መሰረት፣ ሌሎችም ተውነውበታል።
ይህንን ነገር እንወጣዋለን። ልክ ያልሆነ ነገርም አለ።
በባሮክ ፊልም ፕሮዳክሽን ተዘጋጅቶ የቀረበው ማዘንድ የተሰኘው ፊልም የፊታችን ሰኞ ሰኔ 30 በዓለም ሲኒማ ከቀኑ 11 ሰዓት ጀምሮ ታዋቂ የፊልም ባለሙያዎች በተገኙበት በቀይ ምንጣፍ ስነ ስርዓት በድምቀት ይመረቃል። ማዘንድ ልብ አንጠልጣይ የወንጀል ፊልም ከተመረቀ በኋላም ሐምሌ 4፣ 5 እና 6 እንዲሁም ሐምሌ 11፣ 12 እና 13 በሁሉም የመንግስትና የግል ሲኒማ ቤቶች ለእይታ ይበቃል ተብሏል። ከዚህ ቀደም ታላቁ ጥቁር የተሰኘ ከፍተኛ ተነባቢነት ያገኘ መጽሐፉን ለአንባቢያን ያቀረበው ንጉሴ አየለ ተካ ከፍተኛ ምርምር በማድረግ ኦዛና ሚኒሊክ የተሰኘ መጽሐፍ በዚህ ሳምንት ለንባብ አብቅቷል። ከዚህ ቀደም ታላቁ ጥቁር የተሰኘ መጽሐፉን ለአንባቢያን አቅርበዋል ንጉሴ አየለ ተካ። አሁን ደግሞ ከፍተኛ ምርምር አድርጌበታለሁ ያለውን ኦዛና ሚኒሊክ የተሰኘ መጽሐፍ በዚህ ሳምንት ለንባብ አብቅቷል። ኦዛና ሚኒሊክ ስለ ዳግማዊ ሚኒሊክ ያልተነገሩ እውነታዎችን በዝርዝር የሚያስረዳ የምርምር መጽሐፍ ሲሆን 460 ገጾችንም ይዘዋል። ሆዛና ሚኒሊክ መጽሐፍ ነገ ቅዳሜ ሰኔ 28 2017 ከቀኑ 8 ሰዓት ጀምሮ በመዘክር አዳራሽ ይመረቃል። የምረቃ መርሃ ግብሩ ላይ የሥነ ጽሑፍ ወዳጆች፣ የደራሲው አድናቂዎችና ሌሎች እንግዶችም እንደሚታደሙ ይጠበቃል። የመጽሐፍ ምረቃ ሁነቱ ዝግጅት በተወዳጅ ሚዲያና ኮሚኒኬሽን የተሰናዳ ሲሆን መድረክ መሪውም ጋዜጠኛ እዝራ እጅጉ ነው። ንጉሴ አየለ ተካ ከዚህ ቀደም ሃኖስ፣ የገራዶ ዋሽንት፣ ጣዝማና ሌሎች 7 መጽሐፍትን ለንባብ አብቅተዋል። Modernist Art in Ethiopia መጽሐፍ ላይ ውይይት ሊካሄድ ነው። በኤልሳቤት ወልደ ጊዮርጊስ በተዘጋጀውና በኢትዮጵያ የዝመናና ዘመናዊ ስነ ጥበብ ታሪክ እንዲሁም የቅኝ ግዛት እሳቤዎች ላይ በተጻፈው Modernist Art in Ethiopia በተሰኘ መጽሐፍ ላይ ከነገ በስቲያ ሰኔ 28 2017 ከምሽቱ 2 ሰዓት ጀምሮ በክለብ ሃውስ መተግበሪያ ላይ የበየነ መረብ ውይይት እንደሚካሄድ አዘጋጆቹ አስታውቀዋል። ክቡራትና ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን በዚህ ሳምንት ያዘጋጀንላችሁ የአርትስ special የኪነትና ኩነት መረጃዎች ይህንን ይመስሉ ነበር። ስለተከታተላችሁን እናመሰግናለን።